ሰላም ጤና ይስጥልኝ የተከበራችሁ የቻናል ተከታታዮች፣ እንኳን ወደ ባባ ደብሊው ቴክ ቻናል በሰላም መጡ። ለዛሬ ይዤላችሁ የቀረብኩት የተለያዩ ሪሙቫብል ሚዲያ፣ flash፣ hard disk፣ memory ወይም SD card ብለን የምንጠራው፣ እንዲሁም ደግሞ CD፣ DVD፣ በአጠቃላይ ሪሙቫብል ሚዲያ ብለን የምንጠራቸውን ኮምፒውተራችን ላይ ስንሰካ እንዴት እንዳያነብ ማድረግ እንችላለን። ይህ ማለት access፣ read and write access ኡን እንዴት deny ማድረግ እንችላለን። ወይም USB port ኣችን እነዚህን USB ወይም flash ወይም memory በምንሰካበት ሰዓት እንዳያነብ እንዴት ማድረግ እንችላለን። ይሄኛው ክልከላ በተለያዩ አጋጣሚዎች ሊጠቅማችሁ ይችላል። አንደኛ ሰው ኮምፒውተራችሁን ከፍቶ ፋይላችሁን ወይም የሚጠቅማችሁን ፋይል ያለ አግባብ ወይም ያለ ፍቃድ ሊወስድባችሁ ይችላል። ይሄኛው ክልከላ ለዛ ይጠቅማል። ሁለተኛው ቫይረስ ከተለያዩ ሚዲያዎች ወደ ኮምፒውተራችን እንዳይገባ በ hard disk አማካይነት፣ በ flash አማካይነት እንዲሁም በ memory አማካይነት እንዳይገባ prevent በማድረግ ሊጠቅማችሁ ይችላል ማለት ነው። ምክንያቱም እንዳያነብ ስላደረግን ማለት ነው። ስለዚህ ዛሬ ይህንን አሳያችኋለሁ። ለዚህ ቻናል አዲስ የሆናችሁ like እና subscribe በማድረግ እንዲሁም የደወል ምልክትን በመንካት ቤተሰብ መሆን ትችላላችሁ። ስለዚህ ይህንን ለማድረግ Windows Group Policy ኮምፒውተራችን ላይ እንጠቀማለን። Windows Group Policy built-in tool ነው። ስለዚህ ይህንን Windows Group Policy ለመክፈት በሁለት አይነት መንገድ መክፈት እንችላለን። አንደኛው ኮምፒውተራችን keyboard ላይ Windows ምልክትና R ን በመንካት run window ን መክፈት እንችላለን። ከዛ እዚች ጋር gpedit ብለን መጻፍ እንችላለን ማለት ነው። ይሄኛው ማለት Group Policy Edit ማለት ነው። ስለዚህ .msc ብለን enter ማድረግ እንችላለን። ስለዚህ አንደኛው በዚህ አይነት መንገድ መክፈት ትችላላችሁ ማለት ነው። አንደኛው ይሄ ነው። ሌላኛው ደግሞ እዚች ጋር search ላይ መታችሁ gpedit.msc ብላችሁ ይኸው ከላይ የመጣውን እዚች ጋር open ብላችሁ መክፈት ትችላላችሁ። ካልሆነ እዚች ጋር double click አድርጋችሁ መክፈት ትችላላችሁ። ሁለቱም አንድ አይነት መንገድ ነው። እናንተ በከፈታችሁት መጠቀም ትችላላችሁ። በዚህ window ሁለት ኦፕሽኖች አሉ። አንደኛው computer configuration እና user configuration የምንለው አለ። Computer configuration ላይ ይህን ኮምፒውተር ለሚጠቀሙ ሰዎች ሁሉ apply የሚሆን setting ነው እዚች ጋር የምናደርገው። ይሄኛው user ላይ ብቻ apply የሚሆን setting ነው ማለት። ስለዚህ እኛ የምናደርገው computer configuration ላይ double click አድርገን እንከፍታለን ማለት ነው። Computer configuration ላይ ልክ ስንከፍት እዚች ጋር administrative templates የምትላለች፣ እሷን double click አድርገን እንከፍታለን። ከዛ ደግሞ ወደ ታች ስንሄድ እዚች ጋር system የምትላለች፣ system ሟንም double click አድርገን እንከፍታለን። ወደ ታች scroll አድርገን ሄደን ሪሙቫብል ስቶሬጅ አክሰስ የምትል እዚች ጋር ታገኙታላችሁ። እሷንም double click አድርገን እንከፍታለን። እዚች ጋር ነው አሁን ስራችንን የምንሰራው ማለት ነው። CD and DVD deny read access፣ CD እንዳያነብ የምናደርገው እዚች ጋር ሲዲ እንዳያነብ የምናደርግበት፣ ክልከላ የምናደርግበት ቦታ ማለት ነው። CD and DVD deny write access፣ write access ን ደግሞ deny የምናደርግበት እዚች ጋር ነው። ሌላኛው ደግሞ floppy ን ማድረግ ትችላላችሁ። ሪሙቫብል ዲስክ ዲናይ ሪድ አክሰስ የምትል እዚች ጋር ማለች። በዋናነት እኛ የፈለግን ያለ ነው አሁን ይሄንን ነው፣ flash ን እንዳያነብ ወይም write እንዳያደርግ የምናደርግበት ማለት ነው። ስለዚህ ሪሙቫብል ዲስክ ዲናይ ሪድ አክሰስ፣ read access ማለት read እንዳያነብ፣ flash ን እንዳያነብ የምናደርግበት። ከዛ በፊት ግን check እናደርግ ኮምፒውተራችን ላይ flash ን ያነባል ወይስ አያነብም፣ ካልሆነ ደግሞ file write ስናደርግ ይቀበለናል ወይ የምንለውን check እናደርጋለን። ስለዚህ flash ን አሁን ሰክቻለሁ። ስለሰካሁት ከዛ ምንድነው እዚች ጋር USB drive የራሴ ነው። ስለዚህ ምንድነው አንደኛ read ን ተቀብሎታል፣ read ን ተቀብሎታል። Write access ኡን ደግሞ check እናደርጋለን። Write access ኡን check እናደርግ። ለምሳሌ እቺን ፋይል ወስጄ ኮፒ ላርግና write ላርግበት፣ write ላርግበት። ስለዚህ ምንድነው right click አረኩ እዚች ጋር፣ ከዛ paste ሳረግ read ንም write ንም ተቀብሏል ማለት ነው። ይህ ማለት flash ኡንም read አድርጎ አንብቦታል፣ ፋይልንም አምጥቼ paste ሳረግበት write አድርጓል ማለት ነው። ስለዚህ ይህንን እንዳያደርግ ነው የፈለግነው ማለት ነው። ስለዚህ ምክንያቱ ምንድነው? ማንም ሰው ኮምፒውተራችን ላይ ገብቶ ፋይልን ከኮምፒውተራችን ላይ flash ሰክቶ እንዳይወስድ፣ ሲዲን ወደ ኮምፒውተራችን አስገብቶ ፋይልን ኮፒ አድርጎ እንዳይወስድ ይህንን ለማድረግ ነው የፈለግነው። ስለዚህ ምንድነው፣ እዚች ጋር group policy editor window ላይ እዚች ጋር መተን ምንድነው የምናደርገው? Read እንዳያደርግ ማድረግ እንችላለን ማለት ነው። ለምሳሌ ሪሙቫብል ዲስክ ዲናይ ሪድ አክሰስ፣ flash ን እንዳያነብ እናደርጋለን ማለት ነው እዚች ጋር። ስለዚህ not configure ካልን ምንም አይነት ክልከላ አልሰጠንም ማለት ነው። Enable የምትለውን mark አድርገን እዚች ጋር apply ከዛ okay ብለን ስንወጣ ምንድነው እዚች ጋር enable አድርጓል ማለት ነው። Enable አድርጓል። ስለዚህ flash ኣችንን አያነብም ማለት ነው። ኮምፒውተራችን flash ኣችንን አያነብም። እዚች ጋር refresh እናደርጋለን። Refresh አድርገን check ማድረግ እንችላለን። ይኸው double click አድርጌ ሲከፍት ምን አደረገ? Access is denied ይላል ማለት ነው። ስለዚህ flash ን እያነበበ አይደለም። ስለዚህ እንዲያነብ ማድረግ ከፈለጋችሁ ደግሞ መልሳችሁ ምን ታደርጋላችሁ? ይህንን double click ታደርጉና not configure፣ not configure ከዛ apply okay የምትለው አንዴ click ታደርጋላችሁ። አሁን not configure ነው ምንም። አሁን ሄደን ብንከፍተው just normally ይከፍታል ማለት ነው። ይኸው እንደምታዩት ከፍቷል ማለት ነው። አሁን ደግሞ ምንድነው የምናደርገው? Write እንዳያደርግ፣ flash ን እንዲያነብ ግን write እንዳያደርግ፣ read እንዲያደርግ ግን write እንዳያደርግ ማለት ነው። ስለዚህ double click እናደርጋለን። ከዛ ምን enable፣ ከዛ okay፣ ከዛ apply okay ብለን እንዘጋዋለን ማለት ነው። ከዛ ሄደን check ማድረግ እንችላለን። ይኸው ምን ያደርጋል? Read ያደርጋል፣ ግን ምን አያደርግም? እቺን ፋይል አሁን write እናደርግበት። Write ማለት አሁን ወደ flash ኡን add ስናደርግ write እያደረግን ነው ማለት ነው። ስለዚህ read አድርጓል። አሁን እዚች ጋር read አድርጓል። ከዛ write ስናደርግ ደግሞ አይቀበልንም። አሁን ይኸው you need permission to perform this action። ስለዚህ ምን አድርገናል? ቅድም እዚች ጋር read እንዲያደርግ፣ ውስጥ ያለውን ነገር እንዲያነቡት ግን ምን ማድረግ እንዳይችሉ፣ write ማድረግ እንዳይችሉ አድርገናል ማለት ነው። Flash ኡ ላይ እንዳይገባ አድርገናል ማለት ነው። ስለዚህ እናንተም እንደዚህ እያደረጋችሁ ምንድነው ሲዲ ላይ ማድረግ ትችላላችሁ። ሲዲ አሁን ለምሳሌ read እንዳያደርግ ማድረግ ከፈለግን እቺን enable እናደርጋለን። Apply ከዛ okay ብለን መዝጋት እንችላለን። Enable ሆኗል ማለት ነው። እያንዳንዱ floppy ማድረግ ይቻላል። Floppy አሁን ኮምፒውተራችን ላይ የለም፣ old technology ስለሆነ አሁን እነዛን ማድረግ ይቻላል። ብኖር ማድረግ ይቻላል። እነዚህን እያደረጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ ሁሉንም ደግሞ በአንድ ላይ ማድረግ ይቻላል። ሁሉንም ማድረግ ይቻላል። ኦል ሪሙቫብል ስቶሬጅ ክላስስ ዲናይ ኦል አክሰስ የምትለው አለች እዚች ጋር። እሷን double click አድርገን ይቺን enable ብናረጋት ምንድን ነው ሁሉንም አይነት ሪሙቫብል ሚዲያ ኮምፒውተራችን ላይ connect የምናረጋቸውን ሁሉንም አይነት ሪሙቫብል ሚዲያ ምን ያደርጋል? እንዳያነቡ ያደርጋል። ስለዚህ እንደዚህ እያደረጋችሁ እናንተም ማየት ትችላላችሁ። ለምሳሌ all ስንል ይሄው ምንም አይነት ነገር አያነብም flash ኣችን። ነቅለን መልሰን connect ማድረግ እንችላለን። ይኸው ምንም አይነት አያነብም ማለት ነው። ለምሳሌ all ስንል CD፣ DVD፣ flash drive፣ hard disk፣ SD card ወይም memory የምንለውን እነዛንም ጨምሮ ምን ያደርጋል? Deny ያደርጋል ማለት ነው። Read and write access ኡን deny ያደርጋል ማለት ነው። ስለዚህ እንደዚህ እያደረጋችሁ እናንተም ፋይላችሁንም ኮምፒውተራችሁንም ከተለያዩ ጥቃቶች መጠበቅ ትችላላችሁ። ለምሳሌ ቫይረሶች እንዳይገቡ ወደ ኮምፒውተራችሁ፣ በ flash አማካኝነት ወደ ኮምፒውተራችሁ ቫይረስ እንዳይገባ መከልከል ትችላላችሁ። ማንም ሰው ኮምፒውተራችሁን ከፍቶ ፋይል እንዳይወስድ መከልከል ትችላላችሁ። እነዚህን እያደረጋችሁ ኮምፒውተራችሁን መጠበቅ ትችላላችሁ። ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ለዚህ ቻናል አዲስ የሆናችሁ ቻናሉን like እና subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዙሪያ ሰላማችሁ ይብዛ። ቻው ቻው።